በሁሉም ግንባሮች ከባድ ሽንፈት እየተከናነበ የሚገኘው ፋሺስት አብይ አህመድ በከተሞች ህዝብን እያንገላታ እንደሚገኝ የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ይሄ አስገራሚ መረጃ ደርሶናል፣ ወደ እናንተ እናደርሰዋለን። የማይካድራው ጭፍጨፋን ተመልክቶ የአይን እማኝ አንድ መረጃን አድርሶናል። እሱንም ወደ እናንተ የምናደርሰው ነው የሚሆነው። በሌላ መረጃ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 ከ4 ሚሊዮን ብር በላይ ግምት ያለው የአደንዛዥ እጽ በቁጥጥር ስር መዋሉም ተነግሮናል። የጦር ኃይሎች ጠቅላይ ኢታማጆር ሹም ጀነራል ብርሃኑ ጁላ ሰራዊታችን በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝም አረጋግጠዋል። ሰላም የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ትኩስ አዳዲስና ወቅታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር ታሮስ አለሙ ነኝ። ወደ መጀመሪያው መረጃ ስናልፍ የትግራይ ልዩ ኃይልና ሚሊሻ የስግብግቡ ጁንታ እኩይ ዓላማ ማስፈጸሚያ ከመሆን ይልቅ እጁን ለመከላከያ በመስጠትና ራሱንና ህዝቡን እንዲያድን የተሰጠው የ3 ቀን የጊዜ ገደብ ባለፈው መጠናቀቁን ተከትሎ በትግራይ ክልል ላይ ቀጥተኛ የሆነ እርምጃ እየተወሰደ ይገኛል። ይህንንም ተከትሎ የትግራይ ክልል አሁን በደረሰን መረጃ በሁሉም ግንባሮች ከባድ ሽንፈት እየተከናነበ የሚገኘው ፋሺስት አብይ አህመድ በከተሞች ህዝብን እያንገላታ እንደሚገኝ የትግራይ ፕሬዝዳንት የሆኑት ዶክተር ደብረጽዮን ገብረ ሚካኤል ናቸው የገለጹት። እስካሁን በጠላት ላይ የደረሰውን ከባድ ኪሳራና ሽንፈት በማጠናከር ወራሪዎችን ጠራርገን ለመደምሰስ መላ የትግራይ ህዝብ እንዲዘምት ጥሪ አቀርባለሁ ማለታቸውን የዘገበው የትግራይ ቴሌቪዥን ነው። በሌላ መረጃ የማይካድራው ጭፍጨፋን ተመልክቶ የአይን እማኝ አንድ መረጃን አድርሶናል። መላ ሰውነቱ ይንቀጠቀጣል፣ ከንፈሩ ደርቋል። ለ2 ቀናት ምግብ አላገኘም፣ ድንጋጤ አልለቀቀውም። ከማይካድራ ግድያ አምልጦ ሁመራ ከተማ መከላከያ ሰራዊት ካምፕ በር ላይ ያገኘነው ወጣት ዳንኤል ማአሚን የደቡብ ክልል የቴፒ ተወላጅ ነው። አገር ሰላም ብሎ በማይካድራ ልብስ እየነገደ መኖር ከጀመረ 13 ዓመት ሆኖታል። በዚች ከተማ ይህን ያህል ሲኖር የከፋ አይደለም ቀለል ያለ ችግር አጋጥሞት እንደማያውቅ ይናገራል። በሚኖርባትና ህይወቱን ለማሻሻል በሚደክምባት ከተማ ቤትና ንብረትም አፍርቷል። ከ7 ቀናት በፊት ከቀኑ 9 ሰዓት አካባቢ በማይካድራ ከተማ በአማራና በሌሎች ብሔሮች ተወላጆች ላይ ያልታሰበ አስደንጋጭና ዘግናኝ ግድያ ሲፈጸም በአይኑ ተመልክቷል። እሱም ከዚህ ዘግናኝ ጭፍጨፋ አምልጦ በመከላከያ ሰራዊት ቁጥጥር ስር ወደ ዋለችው ሁመራ ከተማ መምጣቱን ነው የሚናገረው። የትግራይ ልዩ ኃይልና ሚሊሻዎች በአማራና በሌሎች ብሔሮች የፈጸሙት ግፍና ግድያ በጣም የሚያስደነግጥ ያልታሰበ ነበር የሚለው ወጣቱ በትግራይ ክልል ማይካድራ ከተማ በምንኖር ንጹሐን ሰዎች ላይ በትግራይ ሚሊሻዎችና ልዩ ኃይሎች ዘግናኝ ጥቃት ይደርስብናል ብለን አናስብም አናልምምም ብሏል። ግን የጭካኔያቸው ጭካኔ በከተማዋ በሚኖሩ አማራን ጨምሮ በሌሎች ብሔሮች ላይ ዘግናኝ ድርጊትን ፈጸሙ ይላል። መጀመሪያ ላይ ጥቃቱን የጀመሩት በወልቃይት አማሮች ላይ መሆኑን የሚገልጸው ወጣት ዳንኤል ንጹህ ሰዎችን በየመንገዱ እየደበደቡ በሳንጃ አንገታቸውን እየቀሉ ሲገሏቸው ተመልክቻለሁ። ሰው ሮጦ እንዳያመልጥ እንኳን መንገዱ በሚሊሻ ተከቧል። ሮጠው ለማምለጥ የሚሞክሩትን በጭካኔ በጥይት እየመቱ ገድለዋቸዋል ብሏል። በአይኔ ሰው ሲገደል አይቻለሁ። እኔም የዳንኤል ቤት የትኛው ነው እያሉ ሲጠይቁ ሰምቼ ሩጬ ማምለጥ ችያለሁ የሚለው ወጣቱ በዚህ ቀውጢ ሰዓት እሱም ሆነ ብዙ በርካታ ሰዎች እየሮጡ ጫካ ባይገቡና ባያመልጡ ኖሮ በማይካድራ ከተማ በግፍ እንደተገደሉት ንጹሐን ሰዎች ሁሉ የእሱም ዕጣ ፈንታ በሕይወት አሸባሪዎች ቡድን ይገደል እንደነበር ነግሮናል። ሰዎች ሲገደሉ በአይኑ ማየቱን የሚገልጸው ወጣት ዳንኤል ሁለቱ ከድብደባው ለማምለጥ ሲሮጡ በጥይት፣ ሁለቱ ደግሞ በሳንጃ አንገታቸውን ተወግተው አስፓልት ላይ ሲወድቁ እግሬ አውጪኝ ብሎ ከአካባቢው ተሰውሮ ጫካ መግባቱንም ነግሮናል። ሰው በጭካኔ እየተገደለ ባየሁበት ከተማ ለመኖር አልጓጓም ያለው ወጣቱ ከሁመራ ወደ ጎንደር ከዚያም ወደ ትውልድ ሀገሩ ቴፒ ለመሄድ መወሰኑንም ገልጿል። ወጣት ዳንኤል በትግራይ ክልል ማይካድራ ከተማ የህወሓት ጽንፈኛ ቡድንን ያልደገፈ የሚደርስበት ጫናና እንግልት ከፍተኛ መሆኑንም ይናገራል። ለትግራይ ልማት የሚሆን ገንዘብ አዋጣ ሲሉኝ 10,000 ብር አዋጣው። ሁለተኛ ዙርም ለውጊያ አዋጣ አሉኝ። እኔም ውጊያውን ስለማላምንበት ብር የለኝም አልኳቸው። ለካስ ያላዋጣነውን ሰዎች የቀበሌው የህወሓት ተላላኪዎች የስም ዝርዝራችንን ይዘው ኖሯል። ጊዜ ጠብቀው የበቀል ጭካኔያቸውን አወረዱብን ብሏል። በየመኖሪያ ቤታችን እየዞሩ እስከ ወዲያኛው ሊያሰናብቱን እየገሰገሱ መጡ። እግዚአብሔር አትርፎኝ ይኸው ሁመራ ከተማ አግኝተኸኛል ሲል የጭካኔያቸውን ጥግና የበቀል እርምጃቸውን ከባድ መሆኑን ገልጿል። ማይካድራ ከተማ ውስጥ የሚኖር ማንኛውም የከተማዋ ነዋሪ ከትግራይ ቴሌቪዥንና ከወያኔ ድምጽ ቴሌቪዥን በስተቀር ሌሎች የቴሌቪዥን ጣቢያዎችን ማየት ወንጀል ነው የሚለው ወጣቱ የኢትዮጵያ ቴሌቪዥን፣ ዋልታ፣ ፋናና እንዲሁም ሌሎች ቴሌቪዥኖች ህወሓት የሚጠላቸው የቴሌቪዥን ጣቢያዎችን ማየት ፈጽሞ የተከለከለና የሚያስቀጣ ነው ብሏል። ሲያይ የተገኘም ካለ በህይወቱ የፈረደ ሰው ብቻ ነው ብሏል። ማይካድራ በመከላከያ ሰራዊት ቁጥጥር ስር ውሏል። ማይካድራ ለምን አትመለስም የሚል ጥያቄም ቀርቦለት የወጣቱ ምላሽ ሌላ አካባቢ ሊስትሮም ቢሆን ሰርቼ መኖር መርጣለሁ እንጂ ሁለተኛ ትግራይ ክልል አልኖርም። ምክንያቱም ያየው ጭካኔና አገዳደል ሌሊት በህልሜ ይመጣብኛል፣ ዘግናኝ ነው። ይህንን እያሰብኩ እዚያ ከተማ መኖር አልፈልግም፣ ህይወቴ ተመሰቃቅሏል ሲልም ያየውን የጭካኔ ተግባር የቱን ያህል እንደጎዳው ከቃላቶቹ በላይ ሁኔታውን ሲያስታውስ የሚሰማውን ስሜት ይናገራል። በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 11 ከ4 ሚሊዮን ብር በላይ ግምት ያለው የአደንዛዥ እጽ በቁጥጥር ስር ውሏል። በኮልፌ ቀራኒዮ የክፍለ ከተማ ወረዳ 11 በተለምዶ ቄሶች ሰፈር በሚባለው አካባቢ በህብረተሰቡ ጥቆማ የተለያዩ አደንዛዥ እጾች፣ ሺሻና የተለያዩ ሲጋራዎች በቁጥጥር ስር መዋሉን የኮልፌ አካባቢ ፖሊስ ጣቢያ ዋና ኃላፊ ኢንስፔክተር ሀፍታሙ አንተነህ የገለጸው። አደንዛዥ እጹ የተገኘው አዲስ እየተሰራ በሚገኝ ፎቅ ቤት ምድር ቤት መሆኑን የተናገሩት ኢንስፔክተር ሀፍታሙ የአካባቢው ማህበረሰብ በሰጠው ጥቆማና በተደረገ ፍተሻ እጹ ሊያዝ ችሏልም ብለዋል። በቁጥጥር ስር የዋለው አደንዛዥ እጽ ከውጭ ሀገር በህገ ወጥ መንገድ ወደ ሀገር ውስጥ የገባ መሆኑን ገልጸው ወደ ህብረተሰቡ ሳይሰራጭ መያዙ በህብረተሰቡ ላይ የሚያደርሰውን ጉዳት ለማስቀረት መቻሉን ኢንስፔክተር ሀፍታሙ ተናግሯል። በመጨረሻም የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ሰራዊታችን በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝ አረጋግጧል። ጁንታው እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌዶች ልዩ ኃይል፣ 11 ብርጌድ የዞን ታጣቂና አንድ ብርጌድ ሚሊሻ ቢገነባም አሁን ነፍስ አውጪ ላይ ይገኛልም ሲሉ ተደምጠዋል። ጀግናው ሰራዊታችን በምዕራብ ትግራይ ከዳንሻ፣ በአከር፣ አዲጎሹ፣ አዲ ሀገራይ፣ አዲጎዞምን ሰብሮ ትናንት ሽሬን መቆጣጠሩንም አረጋግጧል። በደቡቡ ግንባርም ከዋጃ ጀምሮ አላማጣ ኮረምን ይዞ ወደፊት ቀጥሏል። በምስራቁ ግንባር ጨርጨር፣ መሆኒ፣ ራያ ቆቦና ሌሎች ቦታዎችን በቁጥጥር ስር አውሏል። ጁንታውን ለህግ ለማቅረብም ግስጋሴው ቀጥሏል ብሏል። ነጻ በወጣው አካባቢ የሚገኘው ህብረተሰብ ለሰራዊታችን ከፍተኛ ድጋፍ እያደረገ እንደሚገኝ ጀነራል ብርሃኑ አስታውሰው ህዝቡ ሰራዊታችንን ከኋላው እንዲመታ ቢያስታጥቁትም ምንም ሳይተኩስ 200 መትረይስና ክላሽ አዲ ኮከብና ሽሬ ላይ ለሰራዊታችን አስረክቧል ብሏል። ጁንታው ኮማንድ ፖስቱንና ተኳሾቹን ቤተ ክርስቲያን ውስጥ ቢያደርግም ሰራዊታችንን ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛል ብሏል። በአሁኑ ሰዓት ጁንታው ኢትዮጵያን ወደ ጦርነት ለማስገባትና ለመበታተን ያቀደው እንደከሸፈበትና በመከበቡ ነፍስ አውጪ ላይ እንደሚገኝም አረጋግጧል። ውድ የዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ለሰዓቱ ያዝንላችሁ ትኩስ አዳዲስና ወቅታዊ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስክንገናኝ ሰላም በያላችሁበት ይሁን። ታሮስ አለሙ ነበርኩ።